በጨዋታው እንቅስቃሴዎች ውስጥ አሁን ብዙ ጊዜ በልምድ እንግዲህ 30 ዓመት በላይ ኖርን እዚህ ውስጥና ጨዋታውን ተቆጣጥሮ የሚወጣ እየተባለ ዳኛ የሚመደብበት situation አለ እናያለን። እና እንቅስቃሴዎች በሚፈጥኑበት ጊዜ ዳኞች በፊሽካ የሚያቆሙበት ነገር የለም ወይ? ዳኞቻችን አሁን ትላልቅ ዳኞች አሉን እኛ ኢትዮጵያ። እነዚህ ዳኞቻችን አፍሪካ ላይ ሄደው ሲያጫውቱ ያላቸው አስተሳሰብ mentality ና ኢትዮጵያ ላይ ሲመጡ ያላቸው አስተሳሰብ አንድ ነው ወይ? እንቅስቃሴዎችን አይገድቡም ዳኞቻችን? በዛ ደረጃ ጨዋታውን ሊቆጣጠር በሚችል fitness፣ ሌሎች ሌሎች ነገሮችም ያደርጋሉ ወይ? ፊፋ ያስቀመጠው የዳኝነት የ fitness ደረጃ አለ። ከዛ በላይ አትሂድ ግን አይልም አይደለ? ሀገሮች ደግሞ በራሳቸው የእግር ኳስ ተጨባጭ ሁኔታ ደግሞ ዳኞች ላይ የሚሰሩት የቤት ስራ አለ የሚሰጧቸው እኮ። እኛ ዞሮ ዞሮ እዚህ የምናደርገው ውድድር ዓላማችን የት ነው? በአህጉር አቀፍ ደረጃ መወዳደር ነው። ስለዚህ እዚህ ያለው የጨዋታ እንቅስቃሴ ወደ አፍሪካ ሲሄድ ቅድም እያነሳን ነበር አይደል? ከጎሉም ጋር ከምኑ ጋር ተያይዞ ወደ አፍሪካ ሲሄድ fit ያደርጋሉ። እዚህ ያለው ባህሪ ነው ወደዛ የሚሄደው። ልምምድ የውድድር ነጸብራቅ ነው እንደሚባለው እዚህ ያለው የጨዋታ እንቅስቃሴ እዚህ ትከሻ ለትከሻ ይፈቀዳል። ሁለት ጊዜ ተጫዋቾች ቻርጅ ሲያደርጉ ዳኞች በፊሽካ ያስቆሙታል። እና እነዚህ ነገሮች በእርግጥም በእንቅስቃሴው ላይ even አልፎ ተርፎ በስልጠናው ላይ እናንተስ ራሱ አይ ይሄ ዳኛ ቶሎ ቶሎ ነው የሚነፋው እያላችሁ የምታስቆሙበትስ ሁኔታ የለም?
በደንብ clarify ላድርጋት እዚህ ጋር። ለምሳሌ ቅድም በ frequency ያነሳ ነው አይደለም? International ውድድሮች ላይ በምንድን ነው የምንበለጠው? አንድ ለአንድ እንበለጣለን። በተለይ physical contact በሚኖርበት ሰዓት። ይሄንን ከየት ነው manage ማድረግ ለልጆቻችን ማስተማር ያለብን? ራሳችን ሊግ ላይ ነው። የእኛ ልጆች international ጨዋታ ላይ ብዙ ጊዜ ለቢጫ ካርድ የሚጋለጡት ከወገባቸው በላይ ያለውን የሰውነት ክፍላቸውን tackle ለማድረግ ከሚጠቀሙ ይልቅ እግራቸውን ስለሚጠቀሙ ነው። ይሄንን ከወገብ በላይ ያለ physical challenge how can we manage? እዚህ ውድድር ላይ እንዴት ነው manage የምናደርገው? እናደርገዋለን ወይ? ዳኞቻችን ለዚህ ይፈቅዳሉ ወይ? ከምን አንጻር ነው ይሄን የማይፈቅዱ? ከብዙ ነገር አንጻር የዳኞቹን source የመጡበትን መንገድና ከየትኛው አካባቢ እንደመጡ ስታስብና assessment መሰራት ካለበት ከዛ አንጻር ሊሆን ይችላል ነው። Frequency ው ሲጨምር ፊሽካ ይጨምራል አይደል? የጨዋታው tempo በጣም ሲፈጥን ፊሽካ ይጨምራል። የጨዋታው tempo ሲፈጥን ነው ፊሽካ መቀነስ ያለበት ብዬ ነው እኔ የማስበው። ለምን ያንን manage የሚያደርግ አእምሮና attitude እዛ ውስጥ መኖር አለበት። ለዛ የተዘጋጀ አእምሮ መኖር አለበት። ከዛ ከአቅሙ በላይ ሲሆን ግን ምንድን ነው የሚሆነው? ሌላ አይነት action ውስጥ ነው የሚገባው። ስለዚህ ያ በ international ጨዋታ ላይ high intensity ጨዋታ ላይ እኛ ልጆች ለመጫወት የሚያስችል attitude፣ physical fitness፣ brain ወይም ማለት አላቸው ወይ? ያ እንዳይኖር ያደረገው ምንድን ነው? ትልቁ ውድድራችን ይሄ እኮ ነው። የ national team source ኡ እዚህ ጋር ነው አይደለም ያለው? እዚህ ጋር ለዛ ብቁ ሊያደርግ የሚችል ነገር አለን ወይ?
ምናልባት አረጋዊ ዝም ብሎ ለእንትን ያው ለትችት አይደለም፣ ሀሳብ ልንል ነው እንጂ ዳኞቻችንን ልንተች አይደለም። ብዙዎችን appreciate የምናደርጋቸው ስላሉ ሀሳቡም intention ኣችን አይደለም። ተረድቻለሁ። የውይይቱም ዓላማ ስላልሆነ ማለት ነው። ያነሳው ሀሳብ ትክክል ስለሆነ ነው እኮ እኔ በእንትኖች አሁን ለምሳሌ ቢኒያም አይተን የሚባል ልጅ አለ። በጣም ጎበዝ ልጅ ነው። በጣም በአፍሪካ ውድድር አይተዋል። በ national team ሄዶ ፍጹም በቃ መጫወት ነው የሚያቅተው እዛ ውድድር ላይ። Because ምንድነው ዳኞቻችን አንዳንድ ጊዜ ትንሽ ይሄ በተለይ ይሄ አንድ ለአንድ ግንኙነት ላይ ይሄ መቼም ቀልጥሞ ከጣለው ምንም ከህግ ውጪ እንትን አይሉ። ነገር ግን ይሄ የትከሻ ንክኪዎች አንዳንድ aggressive የመሆን እንትኖች ላይ መጠነኛ መፍቀድ ምናልባት ይሄን መጠነኛ ነጻነቱን ማግኘት አለባቸው ይመስለኛል። ነጻነቱን ማግኘት አለባቸው እና ያንን እንትን ቢሉት መልካም ነው ለውድድሩ። ዞሮ ዞሮ ሁል ጊዜ የምናነሳቸው ነገሮች መጨረሻ parameter ኡ እኮ በአፍሪካ ውድድር ነው መለኪያው እና በሀገር ውስጥ ምንም ሊሆን ይችላል። በአፍሪካ ውድድር ግን national team ሲሄድ እኛን የሚወክለን ቡድን ሲሄድ እዛ ጋር በአንድ ለአንድ ግንኙነት ላይ በግልጽ የሚታይ ስለሆነ እንደዚህ የሚሆኑ ብዙ ተጫዋቾች ምሳሌ መጥራት ይቻላል። በሊጉ ላይ ያሉ ልክ በአፍሪካ ውድድር ሲሄዱ አንድ ለአንድ ግንኙነት ላይ በፍጹም ይቸገራሉ። ስለዚህ በትክክል የተወሰነ ነገር ትንሽ ነጻነቱን ዳኞቻችን ማግኘት አለባቸው ብዬ አስባለሁ። በደንብ ይህችን መውሰድ አለባቸው ብዬ አስባለሁ። ይህችን ማንሳት ፈልጌ።
እንግዲህ ያው ቅድም እንደተነገረው ውድድሮችን ያው በተወሰኑ ጨዋታዎች ላይ ያው ብዙ ነገር ሁሉም ማካተት አይቻልም እንደምናውቀው ማለት ምክንያቱም የሀገራችን የእግር ኳስ ስታንዳርድ ማየቱም አስፈላጊ ነው።
አንዳንድ ጊዜ ውስጥ ውድድራችን ወደ አህጉራዊ ውድድር ሊሄድ ነው ዋናው መሰረቱ ማለት ነው። ምክንያቱም አሁን እያየን ያለውን ጨዋታ ለምሳሌ በተወሰነ ጨዋታዎች ላይ ይህን ያህል ጎል ገብተዋል ብለናል። በተዘዋዋሪ ደግሞ national team ኣችን ደግሞ ስድስት በሰባት ጨዋታዎች ላይ ስንት ጎል ነው score ያደረገው ስንል ብዙ ክፍተቶች እንዳሉ እናውቃለን። ስለዚህ መሰረታዊ ነገር ላይ focus ብናደርግ ነው የሚሻለው። ምክንያቱም አንደኛ ነገር football ኣችን በተፈጥሮ እኔ የተረጋጋ እግር ኳስ እየመራ ነው ብዬ አላስብም። ሁሉም ተጠያቂ ስለሆነ ማለት ነው። እኔ እንዲያውም ውድድር በመጣ ቁጥር ለምንድን ነው አሰልጣኞች ላይ ብቻ ብዙ ከፍተኛ ጫና ነው የሚመጣው? ስለዚህ ሀገራዊ ቅድም ዶክተር ለመናገር ሞክረዋል። በየአመቱ ከውድድር በኋላ ወይም በአንደኛ ዙርና በሁለተኛ ዙር መካከል ሙያተኞች ትላልቅ የተማሩ የሰው ኃይሎችን እያሳተፈ የሚገመገም እንትኖች አሉ፣ የእውቀት ሽግግሮች አሉ። ሌላው ራስን ከማብቃት አኳያ ደግሞ ግድ ውይይቶችና ኮርሶች ብቻ ያስፈልጋል ብዬ አላስብም። ራስን ለማብቃት እጅ ላይ ነው ያለው ቴክኖሎጂ፣ ሁሉም ነገር እዚህ ላይ ነው ያለው። ግን ይፈቅዳል ወይ ነው የተረጋጋ እግር ኳሱ በተዋረድ ቀስ በቀስ እያለ ወይ እየተጋገዙ እየተደጋገፉ የተረጋጋ የ football አካሄዶች በሀገራችን ላይ አለ ብዬ አልገምትም። ሀገራዊ ችግርም ስላለ ማለት ነው። ስለዚህ የክለቦች አካሄድ ነጸብራቁ እንደምናውቀው ነው። በቃ የ national team ኣችን ውጤት ነው። ምናልባት አሁን ቅድም ተናግሬያለሁ። ምናልባት የ7 ሳምንት ግምገማ እያየን ያለ ነው። ወደ 10፣ 14፣ 15 ጨዋታዎች ላይ ወይ አንድ ያዙ ሲያደርግ ብዙ እንትኖች አሉ። ለምሳሌ በአብዛኛው በአመት ውስጥ የመጀመሪያ ዝውውሮች በ pre-season ጊዜ ነው የሚካሄዱት። ማለት አንድ አመት የውድድር ጊዜ ከጨረሱ በኋላ ብዙ ዝውውሮች ይካሄዳሉ። ይህን የተወሰነ ጨዋታዎች ከተጫወትን በኋላ ደግሞ totally በቁጥር ባይገደብ ብዙ የዝውውር እንትኖች እኔም ጨምሮ ስለሚመለከት ሁሉ አገራዊ ነገር፣ ምክንያቱም እኔ ግለሰቦች ላይ ብዙ ማነጣጠር አልፈልግም። የኛንም ጨምሮ የሁላችንም ሙያተኞችም ጭምር ስለሆነ ሁለተኛ ዙር ጥገናዊ ለውጥ ለማድረግ ነው የምንፈልገው፣ ስር ነቀል ለውጥ ነው ለማድረግ የምንፈልገው ስንል እኮ አንዳንድ ጊዜ እኮ ወደ ስር ነቀልም ለውጥ የምንሄድበት ሁኔታዎች አሉ። ያ አንዳንድ ጊዜ team ኣችን form እናደርግበት እንሰራ ያሰብነው ነገር ላይ ለእግር ኳሱ መጀመሪያ ለሽንፈቶቻችን መጀመሪያ admit ካደረግን ነው። እግር ኳስ አሁን እኮ problem ነው፣ ስለ ጉራ በዛበት። አንዱ ቻይ፣ አንዱ የማይችል፣ አንዱ ተናጋሪ፣ አንዱ የማይናገር፣ አንዱ group ውስጥ የሚገባበት ስለሆነ እግር ኳስ በሌላ ነገር ላይ በጣም የሆነ ነገር ላይ ጫፍ ሲሄድ ታየዋለህ። እግር ኳሱ አሁን ብዙ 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 የእውቀት ችግሮች፣ የእውቀት መደጋገፎች ነው እንጂ ግለሰቦች ላይ ነጥረው የወጡበት አገር ነው ብዬ አልገምትም። በራሴ ብዙ ይቀረናል ይቀረናል። መሰረት ማናችን ቢሆን የእውቀት ክፍተት አለ። ብዙ ክፍተቶች አሉ። እንዲያው እንደዚህ ሀገራዊ ውይይት እየተደረጉ በብዙ ሙያተኞች እያደረግን በተረጋጋ football ላይ ማንሄድ ከሆነ ችግር ነው። እኔ ውድድር አሁን ዛሬ የ7 ሳምንት ውድድር እየገመገም ስለሆነ የራሳችን ባየነው ልክ highlight ኡ ምናምን ባየነው ልክና
ወደ ውጫዊ ሳናደርግ ሜዳ ላይ
ሜዳ ላይ ስለምንሆን እንጂ በአገር ደረጃ ብዙ ነገር እንትን ማድረግ እንችላለንና አሁን ውድድሩ አሁን ክፍት ነው። አሁን ውድድሩ በተመለከተ አሁን ክፍት ነው። ከተወሰነ ጊዜ በኋላ አስጨናቂ ባህሪዎች ይመጣሉ። እነዚህን የአመት ውድድር ወይ የአመት team ይዘህ መቅረብ ደግሞ ከሙያተኞች ይጠበቃል ብለን እንወስዳለን። ምክንያቱም ለእግር ኳሱ ቅርብ ያለው ሙያተኛው ስለሆነ። ሁለተኛ ነገር ደግሞ ሙያተኛው ሌላም ተጨማሪ ኃላፊነትም አለበት። እግር ኳሱ የመታደግ ኃላፊነት አለበት። ለምሳሌ ክለቦች፣ እኔ የክለብ አመራሮች ሁሉ ምናምን በማይበት ሰዓት ላይ ግዴታቸው እየተወጡ ነው፣ የአቅማቸውን ግዴታቸው እየተወጡ ነው ብዬ ነው የማስበው። አቅጣጫ ማስያዝ ግን የኛ ሙያተኞች ነው፣ በቃ እኔ ይጠበቃል። ምክንያቱም የሙያችን ነው፣ የ24 ሰዓት ስራችን ነው የሚሆነው። ብዙ ነገሮች ናቸው። አመራሮችን አቅጣጫ ማስያዝ፣ ወጣት ተጫዋቾች የማብቃት ነገር ላይ፣ በዲሲፕሊን የማነጽ ነገር ላይ፣ ሽንፈቶች በጸጋ የመቀበል ነገር ላይ፣ ይሄ ምክንያታዊ ብዙ ያለመሆን ጉዳይ ታያለህ እና እኔ ሙያተኛ ላይ ብቻ ማነጣጠር አገራዊ problem ያለብን ይመስለናልና የህዝብ ፍላጎት ጨምረዋል። ምክንያቱም የክለቦች ስም ስናያቸው የከተማ አስተዳደር ናቸው፣ የብሔረሰብ ስም ይዘው የመጡ ናቸው። ይሄ ነገ ከነገ ወዲያ ብዙ ጣጣ ያለው ስለሆነ በእውቀት ላይ የተመሰረተ ስራዎች ያስፈልጋሉ። አገራዊ ውይይቶች ያስፈልጋሉ። የተረጋጋ ሙያው እንዲኖር ያስፈልጋል። ሜዳውን በምን ቅድም እንደብያለሁ ጎሎች አሁን በዚህ ልክ ይቀጥላሉ ወይም ነገ ከሰባት ጨዋታ በኋላ እዚህ ቦታ ላይ ምና ልንገመግም እንችላለን። ሰላም ያቆየንና ልንገመግም እንችላለን። ስለዚህ እግር ኳሱ manageable ነው ወይ የሚለው ላይ ብዙ መታየት ያለበት ሁኔታዎች ነው የሚታየኝ በኩል።
በማጠቃለያ ላይ ይህን ጉዳይ እንደገና መልሰን አንስተን የምናየው ይሆናል። ወደ ሁለተኛው ርዕሰ ጉዳይ እንግባ። ከዛ በፊት ምናልባት ዶክተር የምትጨምረው ሀሳብ ካለ በዚህ ላይ እሱን እናድርግና ወደዛ ነው።
Okay፣ ምናልባት coach ያነሳው ነገር አለና የ game ን intensity ምናልባት purposely ከዳኞች አቅም አንጻር የሚገታበት ሁኔታዎች ይስተዋሉ ነበር። ምናልባት ሊስተዋሉ ይችላሉ።
እንዳውም እኔ ዘንድሮ ላይ ጥሩ መሻሻል አይቼበታለሁ ብዬ የማስበው አንድም የዳኞቻችን የመጡበት መንገድና የተሻሉ አቅም ያላቸው ዳኞች እየመጡ ያሉበት፣ በተለይም በ fitness በኩል ያሉት ስናያቸው ብዙ ተስፋ የምጥልባቸው ዳኞች እንደመጡ ሁሉ ለማየት ችለናል። ምክንያቱም የዳኞች አሁን እየመጡበት ያለው መንገድ የተሻለ ነው ብዬ ነው የማስበው። ምክንያቱም በደንብ ተፈትኖ እንደ ርስት ነበር ከዚህ በፊት የፕሪሚየር ሊግ ዳኛ ከሆነ እዛው አለፈም አላለፈም ይቆይበት ነበር። አሁን ግን ያ ሁሉ ቀርቶ በቃ በቻለ ቁጥር commit ማንኛውም international ም ሆኖ አቅሙ ከሌለው የማይመጣበት የማይመድበት ሁኔታ ሁሉ ደረጃ ተደርሷልና እንደተባሉ የሉም እያልኩ አይደለም። አልፎ አልፎ ሾልኮ የሚገቡ ነገሮች እንዳሉ ሁሉ ግን አሁን ላይ እኔ እንደውም የገመገምኩት የተሻሉ አቅም ያላቸው፣ በጣም energetic የሆኑ፣ fitness ኣቸው ጥሩ፣ ከተጫዋች ባልተናነሰ መልኩ game fitness ያላቸው ተጫዋቾች ዳኞች የመጡበት ሁኔታ አለና to that extent ምናልባት ዳኞቻችን ያላቸው የሊግ perception ላይ ክፍተት አለ እንደተባለ፣ ምክንያቱም ብዙዎቹ ዳኞቻችን አሁን ላይ እድሎች እያገኙ አፍሪካ ላይ እየሄዱ እየዳኙ ነው ያሉትና እንዲሁ የሁለት የሀገራችንን ሊግ የ game intensity እና የሌሎቹን ሀገር፣ እኔ ብዙ ጊዜ ዲኤስቲቪ ላይ ስቀመጥ ከእንግሊዝ ፕሪሚየር ሊግ ይልቅ የማየው የአፍሪካን ሊግ ነው የማየው። ምክንያቱም እኔ መስራት ያለብኝ በቅርብ ካሉት ጋር ብዬ ስለማስብ ነው። የእኛን intensity እና የሌሎቹን ሳይ የእኛ ይህን ያህል በጣም intensity ከፍ ያለ አይደለም። ያንን ጨዋታ ዳኝቶ የሚመጡ ዳኞችም ናቸው አሁን እየመደቡ ያለው እና እዛ ጋ ያለው ክፍተት ብዙም አይደለም። ሌላው physical contact ን ያለመፍቀድ ሁኔታ አለ። ቅድም ብያለሁና ንክኪን የሚፈቅድ አይደለም። Training ኦቻችንን ወደኋላ ተመልሰን ማየት ነው። አሰልጣኞች በአብዛኛው training ሲሰሩ ለማየት እንሞክራለን። የሜዳው ችግር እንዳለ ሆኖ ከዛም በዘለለ physical contact ሲኖር ምናልባት እኛ እንግዲህ እዛው technical area ቅርብ ሆነን ነው የምናየውና ከሜዳ ውስጥ ተጫዋች ይልቅ ጩኸቱ የሚበረታው እዚህ ጋር ባለው በአሰልጣኙ ነው። ትንሽ physically ጫን ብሎ አንድ ተጫዋች ከተጫወተ ጩኸቱ የሚበረታው በአሰልጣኙ ነው። ይሄ አሰልጣኞቻችን የያዙት setup ነው። ይሄ ልጅ ለዚህ ሊግ ብቻ ነው ወይ ማዘጋጀው? ይሄ ልጅ physical በቃ ኳስ ሲይዝ፣ እንግዲህ ንክኪ የሌለው ስፖርት ውሃ ዋና ነው እስካሁን ድረስ የማውቀው። በዛ ልክ ነው aggravate የሚያደርጉት እናያለን። ብዙዎቹ እጅ እስከ ማወራጨት እስከ መጮህ ድረስ፣ አራተኛ ዳኛን ስራውን እስከ ማወክ ድረስ። ትንሽ physical ጫን ብሎ የሚጫወት ቡድን ከሆነ በቃ ቀድሞ ለዳኞቹ በቃ physical ልጆቻችንን ሊመቱብን ነው ብሎ የሚገባ ሰው ነው። ምናልባትም ሆን ብሎ ሊማታ የሚገባ ቡድን አለ ብዬ አላስብም። ተጫዋች አለ ብዬ አላስብም። ግን fitness ሊበልጠው ይችላል። ያንን ጫና ተሸክሞ የሚጫወት ልጅ ማዘጋጀት ግን ያሰልጣኙ ስራ እና ብዙ ነገሮችን ጸግሽን በዚህ አጋጣሚ ማመስገን እፈልጋለሁ። ወደ ውስጥ ማየት ነው አሁን ያለብን ማለት ነው። እግር ኳሱ ውጫዊ ያለው off pitch ያለው ነገር የተሻለ ነው እስካሁን ካለውት ነገር ማለት ያለውን ነገር ለመቆጣጠር የራሱን ኃላፊነት የሚወጣ አካል አለ። ወደ ውስጡን አስተዳደሩን በተመለከተ somebody responsible ነው። ሜዳ ውስጥ ያለውን ደግሞ ኃላፊነት መውሰድ ያለበት ወደ ውስጡ ሲያይ አሰልጣኙ መውሰድ ያለበት፣ ከዛም በዘለለ ደግሞ ተጫዋቹ ነው። ወደ ውስጥ ማየት ስንጀምር ነው እግር ኳሳችን ሊቀየር ይችላል ብዬ ማስብ። ሁሉም ጣቱን የሚጠቁም ከሆነ ግን አስቸጋሪ ነው የሚሆነው። ስለዚህ ለዛ ነው ትልቅ debate ይፈልጋል፣ ትልቅ መድረክ ያስፈልገዋል። ምንድን ነው በሽታችን? ምንድን ነው ሀገር ውስጥ ያለው ችግራችን ምንድን ነው? ከሀገር ስንወጣ የሚያጋጥመን ችግር እንደ እግር ኳስ መስራችነት እዚህ ነበር ነው ወይ እዚህ ነው ወይ መሆን ያለብን የሚለውን ነገር እንዳለው ጸግሽ ወደ ውስጥ አይተን ሁላችንም ከአመራር ጀምሮ ሜዳ ውስጥ እስከሚሳተፈው ተጫዋች ድረስ ወደ ውስጥ አይቶ okay የሚጎለን ነገር ይሄ ነው፣ ከዓለም ጋር እኩል እየሄድን አይደለም ማለት ነው። ስለዚህ የሚጎለን ነገር ላይ መስራት ነው ያለብን ብዬ ነው ማለት ነው። አመሰግናለሁ።
Okay፣ ያው ዞሮ ዞሮ አላማው እግር ኳስ ለማሳደግ ነው ብለን ስንል ሁሉም ባለድርሻ አካላት ሚና ያላቸው፣ አሰልጣኞች ብቻ እግር ኳሱን ሊያሳድጉት አይችሉም። ተጫዋቾች ብቻ እግር ኳሱን ሊያሳድጉ አይችልም። አመራሩ ብቻ ሊያሳድጉ አይችልም። ስለዚህ እዚህ ጋር ስናነሳውን ዳኞች ምን አገባቸው እና እዚህ ጋር ብለን ልንል አንችልም እና አላማችን ዳኞችንም መመልከት አለብን። በዛው አንጻር አሁን ስለ fitness ስናወራ ምንም ጥያቄ የለውም። አሰልጣኞቻችንስ ተጫዋቾቻችንን በዛ ደረጃ አሰልጥኖ አብቅተው አምጥተዋል። አሁን ቅድም ያነሳቸው ነጥቦች አሉ። በየደቂቃው ፊሽካ በተነፋ ቁጥር እየተነሱ የሚጮሁ አሉ እና አንዳንዴ ዳኞቻችንም ይሄን ውድድር ወደዛ ነው መውሰድ ብለን ስንል የእነሱም ድርሻ የእነሱም አስተዋጽኦ አሉ እና እነዚህ ሰዎች ላይ የሚወሰዱ እርምጃዎች ካሉም እየወሰድን መሄድ ካለብን ልንሄድ እንችላለን። ሊጉን እናሳደግ ስንል ዳኞችስ የራሳቸውን contribution ማድረግ ማበርከት አለባቸው ከሚል እሳቤ አንጻር ነው እንጂ አሁን ዳኞቻችንን ለመውቀስም ለመተቸትም በእነሱ ደረጃም ያለው እሳቤ በዚህ ተቃኝቶ መምጣት አለበት። ሁለተኛ ነገር አሁንም ቢሆን ምናልባት ስለሚያዳምጡን ማየት ያለብን ነገር ድሮም ዘንድሮም እኔ ስከታተል ስሰማ ዳኞች ሲመዘኑ ሕግና fitness ነው ብዙ ጊዜ ትኩረት የሚደረገው። አሁን ግን ከዛ የዘለለ ዳኞቻችን ላይ እንደውም እያየን ያለ ነው ክፍተት እኮ game manage ማድረግ። ድሮ አሁን ተጫወተም አልተጫወተም ዳኛ ሕጉን ካወቀ fitness ኡ ካለው ማጫወት አለበት የሚል ነገር እናይ ነበር። አሁን ግን ከዛ ያለፈ ነገር መጫወት በጣም ትርጉም እንዳለው ሁሉ የሚያሳይበት ብዙ ጊዜ አሰልጣኝነት ላይ ነው ሲገባ የተጫወተ ያልተጫወተ የሚባለው። አሁን ላይ ግን ዳኞቻችን ላይ አንዳንድ ጊዜ የምናያቸው የሚነፉ ፊሽካዎች እኮ በመጫወት ውስጥ ብታልፍ የምታገኘው ነገሮችም እንዳሉ የምናይበት፣ ያለፉበት ታሪካቸው ከየት ነው ዳኞቻችን የመጡት፣ ዳኞች ሲመለመሉ በደንብ መታየት ያለባቸው ብዙ ነገሮች እንዳሉ እኔ መናገር እችላለሁ። ብዙ ጊዜ ዳኞቻችን ዝም ብለህ ታሪካቸውን ወደኋላ ብትሄድ ዳኛ የሚሆኑት እንዴት ነው ብለህ ስትል ፌዴሬሽን አካባቢ የሆነ ቦታ ላይ ሲሰራ ነበረ። ከዛ ደሞዙን ለማግኘት ሲል ዳኝነት ሕግ ይማራል። ከዛ እያለ የሚመጣበት ልክ አሁን ዳኞች ሲመለመሉ አሁንም ከዛ ጀምሮ በደንብ መታየት እንዳለበት ይሰማኛል። ሌላ ጊዜ አጀንዳ ራሱን የቻለ ስለሚጠይቅ በዛ ደረጃ እናያለንና ዞሮ ዞሮ ግን ዳኞችም የራሳቸው ሚና ሊኖራቸው ይገባል። ሊጉን ለማሳደግ እንደ አወዳዳሪ አወዳዳሪው አካልም በዳኞች ላይ የሆነ ነገር መስራት አለበት።
አንድ ምሳሌ አንድ ምሳሌ ልስጥ ዶክተር።
አጠር አድርጋትና ወደ
ቅድም ሳነሳ ከገቡት ጎሎች ይልቅ ለምሳሌ off እንትን አለ አይደለም፣ ኦፍሳይድ ሆነው ከገቡት ጎሎች ይልቅ off ሳይሆኑ ሳይገቡ የቀሩ ጎሎች xG ዎች ይበዛሉ። ይሄንን ካሜራው ራሱ አለ፣ እኛ ጋር እኮ አለ፣ በሙሉ ይዘነዋል። ስለዚህ ሳይገቡ በትክክለኛው መንገድ መግባት የሚገባቸው ኳሶች ሳይገቡ የቀሩ አሉ። Off ሆኖ ከገቡት ጎሎች ቁጥር ይልቅ የነኛ ይበዛሉ። ስለዚህ እዚሽ ጋር ነኝ። አሁንም አንድ አግኝተኸኝ ከሆነ ይሄ ደግሞ offside trap ን break አድርገው በሚወጡ ልጆችና አስተሳሰብና skill ላይ ተጽዕኖ አለው። International ላይ ስትደርስ ይቆማል። ለምሳሌ break አድርገው የሚወጡበት ሰዓት ላይ ከራሱ ከ position ኑ ከ lineman ኑ position አንጻር ሲያነሱ ያለው ብዙ ኳስ፣ ስለዚህ ይሄ እዛ ላይ ተጽዕኖ አለው ነው። ተጋግዘን የምንወጣው ዳኞች እጅ ላይም ትልቅ ዋጋ አለው ከሚል አንጻር እንጂ ዳኞቻችን ላይ blame እያደረግን አይደለም። መነሳት ያለባቸው ነገሮች ስላሉ ነው። ስለዚህ ያ ነው። ሌላው ዳኞቻችን ቢጫ፣ ቀይ ካርድ የሚያሳዩባቸው የራሱን የቻለ ህግጋት አሉት። በሜዳ ውስጥ ባለ position ጥፋት እንዲሰራ የሚገደድ ታክቲክ የተሸከመ ተጫዋች መኖሩ ይገነዘቡልናል፣ ይገነዘባሉ። ለምሳሌ the worst የሆነውን ስራ የሚሰራው defensive midfielder ነው አይደለም? Harsh ሆኖ ጉዳት ላይ የማይጥል ካልሆነ በስተቀር ተንሸራቶ slide አድርጎ tackle ቢያደርግ፣ body tackle አድርጎ እንትን ቢል፣ እዛ ጋር ከነፋህበት ይሄ ልጅ እዛ ሲደርስ ይቆማል፣ አይችልም። ስለዚህ tactically የዚህ ልጅ ተግባር ምንድን ነው፣ የዛኛውስ ተግባር ምንድን ነው የሚለው understand ማድረግ አለባቸው። ሳይ አሁን እኔ አይደለም ዓለም አቀፍ ደረጃ እንደዚህ አይነት ስራ የሚሰሩ ላይ ዋ ብለው ማስጠንቀቂያ ነው የሚሰጡት። ሁለት ሶስት፣ አይ ሶስተኛው ላይ harsh ሲሆን፣ ወደ ጉዳት የሚያስገባ ሲሆን ያን ጊዜ ያስቆሙታል ልጁን። ስራው መሆኑን ግን ስለሚያውቁ understand ያደርጉታል። ግልጽ ነኝ አይደለም? ይሄንን እዚህ ጋር በፊሽካና በቢጫ የምታቆመው ከሆነ እዛ ስትሄድ ትቆማለህ ማለት ነው። አሁን understand አድርገኝ ከሆነ ስለዚህ ዳኞቻችን ጋር ትልቅ ሀብት አለ፣ እግር ኳሱን ለማንሳት የሚችል አቅም አለ ነው ለማሳየት የፈለግነው እሱን ነው።
በዚህ በደንብ ይረዱናል ብዬ
ምናልባት አረጋዊ ልጅ ጋር እኔ እንትን የምለው የውጭ ዳኞች በቴክኖሎጂ ይታገዛሉ። አንዳንድ ጊዜ እኮ ኦፍሳይዱን ትንሽ እንትን የምትለው ከሆነ ይለቁታል። ችግር የለም። ሄዶ ከገባ በኋላ መያዝ ካለበት ታግዘው ይይዙታል። አየህ፣ ስለዚህ የኛ ስለማይታገዙም የሚፈጥረው ሊሆን ይችላል ብዬ አስባለሁ። አንዳንድ ይሄ ከኦፍሳይድ ጋር ተያይዞ
እንቀበላለን እኮ። አሁን እሱ አይደለም። አሁን እኔ የሚታይበት angle አሁን ብዙ ጊዜ ቅድም እንደነገርኩ ነው። ዳኛ ህግና ምንድን ነው የሚታየው? Fitness ነው ብዙ ጊዜ መመዘኛ። እኔ አብዛኞቹን በዳኝነት ሙያ ያሳለፉት እንግዲህ ወዳጆቻችን ጓደኞቻችን ነውና ብዙ ጊዜ እጠይቃለሁ አሁን ድረስ እና የሚያዩት ህጉንና እንትን እየተደረጉ ነው ዳኞቻችን እየተመለመሉ እየመጡ ያሉት። እና አሁን የሚመለመሉበት መንገድ፣ የሚገመገሙበት መንገድ፣ even አሁንም በኢትዮጵያ ፕሪሚየር ሊግ ላይ ጨዋታውን እንትን ካለ በኋላ ህግጋቱን ብቻ እያዩ ይህን እንዲህ ብሏል፣ ይህን እንዲህ አድርጓል እያሉ ነው የሚያዩትና አንዳንድ ጊዜ ጨዋታ የመረዳታቸውን ነገር ምናምን የሚታዩበት የሚመዘኑበት ነገር በዛው መጠን ከፍ እያለ ቢሄድ መልካም ነው ለማለት ነው። ወደ ሁለተኛው ርዕሰ ጉዳያችን እንግባ። እንግዲህ በኢትዮጵያ ፕሪሚየር ሊግ በዚህ 56 ጨዋታዎች ላይ እንግዲህ ከዚህ ከ formation እና ከታክቲክ ጋር ተያይዞ አሰልጣኞቻችን የተለያዩ ታክቲኮችን ሲጠቀሙ ተመልክተናል። ጨዋታዎችን ሲለውጡም ምንም ደግሞ ሳይገባን ደግሞ የተጠናቀቁ ጨዋታዎችም እንዳሉ ይታወቃልና በኢትዮጵያ ፕሪሚየር ሊግ ላይ እንግዲህ በዚህ 56 ጨዋታዎች ላይ ወደ ሶስት ያህል formation ኦችን የተመለከትነው። ከ90% በላይ የሚሆነው formation እንግዲህ 4-3-3 የሚለውን ነው። ከዛ በሁለተኛነት የተመለከትነው 4-2-3-1 የሚለውን ነው። ከዛ በኋላ ደግሞ 4-1-4-1 የሚለውን ነውና በአብዛኛው ግን እየተከተሉ ያሉት ቲሞቻችን 4-3-3 የሚለውን የጨዋታ መንገድ ነውና አሰላለፍ ነውና ይሄ ምንድን ነው የሚናገረው? አብዛኛው እንግዲህ እየተከተሉ ያሉት 4-3-3 ነውና 4-3-3 በራሱ በመጀመሪያ ከቲሞቻችን አንጻር ሳናየው 4-3-3 ምን አይነት የጨዋታ አሰላለፍ ነው? ምንስ ይፈልጋል? ምን አይነት ተጫዋቾችን ነው የሚለውን ነገር እናንሳና ወደ ቲሞቻችን ወደ ሊጉ እንምጣ።
ያው formation ያው line ነው። ልዩነቱ ምንድን ነው? ሁለት ቡድኖች በተመሳሳይ formation ሊጫወቱ ይችላሉ። እሱ አይደለም ዋናው፣ የሚሰጠው የልጆች ላይ የሚሰጠው ሚና ነው ዋናው ነገር። አየህ፣ ሌላው ይሄ 4-2-3-1 እና 4-3-3 same እኮ ነው። አንዳንድ ጊዜ holding፣ ሁለት holding ልታደርግ ትችላለህ፣ ወይ አንድ holding ታደርግና ልትጫወት ትችላለህ። እኔ 4-3-3 መሆኑ ችግር አለው ብዬ አላስብም። እርግጥ ተለዋዋጭ formation ለመጠቀም knowledgeable መሆን ያስፈልጋል። እንደዛ ብትጫወት ጥሩ ነው። አሁን ለምሳሌ የማንቸስተር አሰልጣኝ አዲስ የመጣው 3-4-3 ነው የምጫወተው አለ። ቡድኑ ከዚህ በፊት በአራት ተከላካይ ነው የሚጫወተው፣ እሱ ግን በሶስት ተከላካይ ነው የሚጫወተው አለ። አይ እንደዚህ ተለዋዋጭ እንትን ለመጫወት knowledgeable መሆን አለብህ። ግን formation በራሱ line ነው። ልዩነቱ ዋናው ነገር ምንድን ነው? ለልጆች የሚሰጣቸው ሚና ነው። በተመሳሳይ formation ውስጥ እንዴት እጫወታለሁ ብለህ ለልጆች የምትሰጣቸው ሚና ነው ብዬ አስባለሁ። ዋናውና ጸግሽ በደንብ አድርጎ ሊያብራራው ይችላል።
አዎ፣ ዘማሪያም ሁሉም ነገር ተናግሮታል። ያው formation ያው formation ነው። ያው እንግዲህ የአንዳንድ team ያው ከበረኛ ጀምሮ 1-4-3-3፣ 1-4-2-3-1 ምናምን እያለ ሁሉም ነገር እንትን ያለ ይሄ formation ነው። ትልቁ ነገር ላይ መጀመሪያ ለዚህ ለ formation የ team ህ የመጀመሪያ አመት ወይ ለአዲስ አመት በ team ላይ ያካሄድከው በአሰልጣኝ በኩል ሳስበው ማለት ነው የመለመልክበት ዋናው መነሻ ለየትኛውም formation ቢሆን የተጫዋቾቹ አቅምና ጥራት ወሳኝነት አለው። ምክንያቱም ፈጣን ተጫዋች ሊኖር፣ skillful የሆኑ ተጫዋች ሊኖሩ ይችላሉ። ጉልበተኛ ተጫዋች ሊኖር ይችላል። በራስ በመለመልከው እንቅስቃሴ የፈለከው formation መከተል ትችላለህ። ምክንያቱም
እያንዳንዱ formation አሁን 4-3-3 ብለን 4-4-2 ብለን ስንል አሁን አንድ አይነት ተመሳሳይ አስተሳሰብ አለው። ተመሳሳይ ነገር መከተል ይቻላል። የሚፈልጋቸው ነገሮች 4-3-3 ምን አይነት ተጫዋቾችን ይፈልጋል? ምን አይነት ባህሪ ነው ያለው?
አዎ፣ አሁን እንደ formation ኑ ብቻ ሳይሆን እግር ኳስ በባህሪው ነው። እግር ኳስ በባህሪው እግር ኳስ መሰረታዊ ነገሮች ያስፈልጉታል። ቴክኒኩ፣ በ skill፣ በቴክኒኩ፣ በታክቲኩ፣ በአካል ብቃት፣ በሳይኮሎጂ እነዚህ የተሟላ ስብዕና ያለው team ያስፈልጋል። እንደ እንትን ማለት ነው። ነገር ግን እንደ ተጋጣሚ ለምሳሌ ስትመራ ስትመራ የምትከተላቸው formation ሊኖሩ ይችላሉ። ነገር ግን ይሄ formation ተገማች መሆንም የለበትም። ተገማች መሆን የለበትም። ምክንያቱም ተጋጣሚ ሁል ጊዜ በአንድ formation ላይ ሁል ጊዜ የምትመጣ ከሆነ ተጋጣሚ አንዳንድ ጊዜ የራሱ ቡድን እያዘጋጀ እንዳለ ሆኖ ተጋጣሚ ደግሞ የአንተ ቡድን የሚያጠናበት ሁኔታዎች ሊፈጠሩ ይችላሉ። እግር ኳስ ግን እግር ኳስ መምሰል አለበት። በቃ ምንም ይሁን ምንም ምንም ይሁን ግን እግር ኳስ ኳስ ስትይዝ ክህሎቱ የበለጸጉና ጥሩ ተጫዋቾች ላይ በ team ላይ ያስፈልጋል። የግድ ለምሳሌ መንጠቅን ለይተን በምናይበት ሰዓት ላይ የግድ ከጉልበት ጋር ብቻ መያያዝ የለበትም። በትልቁ መንጠቅን ለምሳሌ ኳስ ከእግር ከወጣ በኋላ በተቃራኒ ወይም በተጋጣሚ ቡድን ላይ ኳስ በሚኖርበት ሰዓት እነዚህ ኳሶች የግድ ጉልበት ብቻ እያባከን መቀማት ያለብህ አይመስለኝም። እዚህ ላይ ትንሽ የአእምሮ ብልጠትም የሚያስፈልግበት ነገር ያስፈልጋል። ምክንያቱም በአሁኑ ሰዓት እግር ኳስ በራሱ ከ70 ከ80% በላይ psychologically preparation የሚያስፈልገው፣ ጉልበትና ቴክኒኩ ብቻ የትም አይደርስም።
የተቀናጁ ስለሆኑ፣ ምክንያቱም ቴክኒኩም አስፈላጊ ነው፣ ታክቲክ አተገባበሩም ወሳኝ ነው፣ psychological preparation ወሳኝ፣ physical fitness ም አስፈላጊ ናቸው። ስለዚህ ከተጫዋቾች ምልመላ አንጻር በምንቀርብበት ሰዓት ላይ በአብዛኛው እኛ team ላይ እንዲያውም እኛ አገር ላይ እንዲያውም ከ4-3-3 የበለጠ 4-2-3-1 እያዘነብል ነው ያለው። More እነዚህ full back ለምንድን ነው 4-2-3-1 የምንጠቀመው? ሲል ትርጉም አለው። ምክንያቱም ለምሳሌ full back ኦቹ እንዲወጡ እንፈልጋለን። More እያጠቁና በሽግሽግ ሰዓት ላይ ኳስ ስናጣ balance እያደረጉ ሁለቱም schemer ኦቻችን እየተጠበቁ እንዲያጠቁ እያደረግን የምንጠቀምበት ነገሮች ይኖራሉ። More አንዳንድ ጊዜ ደግሞ back four ደግሞ ቆሞ እንዲጫወት ካደረግን ደግሞ እነዚህ ፈጣን ተጫዋችና አንድ አርግ ዩኒቶች በጣም ፈጣንና skillful የሆኑ ተጫዋች ደግሞ ብዙ ሳይመለሱ እዛ ቆሞ እንዲጫወቱ አራቱም defense ኦች እያዙ በሌላ የሜዳው ክፍል ላይ ብልጫ ወስደው እንዲመጡ የምናደርግባቸው ሁኔታዎች ይኖራሉ። ዞሮ ዞሮ ለ formation ኑ መነሻ የተጫዋቾች አቅምና ብቃት በሰበሰብካቸው ልክ ይሆንና ወደ ሜዳ ስትመጣ ግን አተገባበር ላይ ይለያያል። ስለዚህ እኔ ያየሁት ነገር ላይ በ team ኦቻችን አሁን እንደምታውቀው በ4-3-3 ላይ ብዙ ይጀመራል። ብዙ አብዛኞቹ ክለቦች ማለት ነው። ከዛ በኋላ ከመራ በኋላ ውጤቱ ከማስጠበቅ አኳያ የምትከተላቸው formation ኖች ይኖራሉ። በተረፈ ግን ሁሉም አዋጪ ናቸው። በቃ ሁሉም ለ team በእያንዳንዱ፣ ምክንያቱም ታክቲክ በፈለገው ደቂቃ በፈለገው ቁጥር 90 ደቂቃ ውስጥ እየቀያየርክ መጫወት ትችላለህ። የተገደበ ይሄ ነው 4-3-3 ነው ብለህ rigid የሆነ formation አይኖርም። Formation በራሱ flexible ስለሚሆን ማለት ነው። ስለዚህ እንደየውጤት፣ እንደ እንቅስቃሴ፣ እንደ ተጋጣሚ፣ እንደ ሁኔታው የምትቀያየርባቸው ሁኔታዎች ይኖራሉና ዞሮ ዞሮ ግን የመሰረታዊ ነገር ላይ ግን የተጫዋቾችን አቅም ብቃት ከምልመላ አንጻር በአመቱ መጀመሪያ የሰራቸው ነገሮች ላይ፣ ምክንያቱም ለአንድ formation ብቻ ተጫዋች አትዘጋጅም። ለምሳሌ አሁን እንዲያው በአሁን ሰዓት ምናልባት አንድ ከተማ ላይ ሆነን ስንጫወት በተመሳሳይ formation እንደ ሜዳው ጥራትም የምንከተላቸው ነገሮች ቢኖር እንጂ እንደ በፊት ቢሆን እኮ ተዘዋውሮ ስትጫወት away match ላይ ስትጫወት የምትከተለው formation ይለያያል። የሜዳ advantage ቢሆን ብዙ ደጋፊ ይዘህ ነው የምትመጣው። ተጫዋቾቻችን የህዝቡ ድጋፍ አለ። ስለዚህ ሜዳ ላይ በምትጫወትበት ሰዓት የህዝብ የደጋፊ ቁጥር ብዙ ስለሆነ more ተጭኖ ነው የምትጫወተው። More ተጭኖ even ተጋጣሚ ቡድንም ቢሆን ያን ጨዋታ በአብዛኛው በአእምሮ ደረጃ ተዘጋጅቶ ይመጣ ለአቻ ነው ይመጣል። አንዳንድ ጊዜ ሊያጠቁ የሚችሉ team ኦች ይመጣሉ። The last 10 minutes ለምሳሌ ባዶ ለባዶ ብትሆን እኔ away match ስጫወት በዛን ሰዓት ነው እንዲያውም ማጥቃት ያለብኝ ብዬ ነው የማስበው። ምክንያቱም ረስቶታል። 80 ደቂቃ ባዶ ለባዶ ከወጣ ከደጋፊ ስሜት አንጻር አጥቅቶ ስለሚጫወት የሚከፈቱ ቦታዎች ላይ በዛ ሰዓት ፈጣን ተጫዋች አስገብተህ ውጤት የምትቀይርባቸው ሁኔታዎች ይኖራሉና formation ያው መነሻ ሊሆን ይችላሉ። የሜዳ ላይ አተገባበር ግን በየ department ግን የሚሰጣቸው assignment ኦች ይኖራልና በዚህ ልክ ነው ሊሰራ የሚገባ ብዬ ነው የማስበው።
እስቲ ዶክተር እና አረጋይ፣ በዚህ የኢትዮጵያ ፕሪሚየር ሊግ ላይ እንግዲህ ቀደም ሲል እንደገለጹ አብዛኞቹ 4-3-3ን በቋሚነት ብዙዎቹ ማለት እንችላለን ይዘው መቀጠል የቻሉት። ከዛ ያለው ሁለተኛው 4-2-3-1 ነው። ይህን የጨዋታ መንገድ ደግሞ ወደ ስድስት ያህል ክለቦች ሲሞክሩት አይተናል። ግን በቋሚነት ሁሉንም ሰባት ጨዋታዎች ግን መጫወት የቻሉት በስም ለመጥቀስ ያህል ሀዲያ ሆሳዕናና ስሁል ሽረ ናቸው። 4-2-3-1 ሲተገብሩ ያየ ነው። ከዛ ውጭ ኢትዮጵያ ቡና የተወሰነ፣ ከዛ ኢትዮጵያ መድን እና ኢትዮ ኤሌክትሪክ ይህን ጨዋታ አሰላለፍ ይዘው ወደ ሜዳ ሲገቡ ተመልክተናልና መግባቱ ቀደም ሲል ጸጋዬ እንደገለጸው መነሻ ነው አረገ መነሻ ነው። ነገር ግን ከዛ በኋላ ግን ጨዋታዎች ሲቀየሩ ያያችሁበት፣ ሲለወጡ ያያችሁበት ሁኔታ አለ ወይ የሚለውን ነገር።
እንግዲህ ምናልባት ከባለቤቱ ይልቅ more ማብራራት ከኔ ባይጠበቅ ከ senior ኦች ከ senior ኦቹ
ባለሙያ ራስን አታሽሽ እንትን እያደረግሽ።
ያው እንግዲህ እኛም observe የምናደርገው ነገር አለና ዝም ብላችሁ እንደው አስተውላችሁት ከሆነ አሁን ምናልባት የቀጥታ ስርጭት መቋረጥ ነው እንጂ pre-match interview ዎች እና post match interview ዎችን ዝም ብላችሁ analyze ማድረግ ይቻላል። አሁን በዘንድ ዛሬ ይዤው የምገባው አሰላለፍ እንዲህ ነው ብሎ ይገባል አሰልጣኝ። Second post match ላይ ደግሞ interview ሲደረግ የሚመልሰው ምላሽ ምናልባት contradict ሊያደርግ ይችላል እና ይሄ ምናልባትም ይሄ የእግር ኳሱ nature ነው ብዬ ነው የማስበው። ቅድም ጸግች እንዳለው፣ coach እንዳለው አሰላለፍ የሚወሰንባቸው ብዙ ነገሮች አሉ። ለምሳሌ እኔ flat ነው ዛሬ የምጫወተው፣ በቃ back four ኤን አልነቅልም ብዬ ልገባ እችላለሁ። ነገር ግን ተቃራኒ ተጋጣሚ ቡድኔ ሜዳውን እየነቀለ የማይሄድና በቁጥር numerical dominate የማያደርገኝ ከሆነ የኔ አራት ማቆም advantage የለውም። Automatically formation ን ቀይሬ ሶስት defense አድርጌ more of ተጭኜ ልጫወት እችላለሁ እና የሚወሰንባቸው ነገሮች እንዳሉ ሁሉ እኛ ሀገር የምናየው ግን really ግን ያን ነገር ጨዋታ ወደ እንቅስቃሴ ውስጥ ሲገባ formation ኑን Tactically disciplined ናቸው ወይ ተጫዋቾቻችን? ስንቶቹ ናቸው? ለምንድን ነው አሰልጣኞቻችን እኮ by the way technical area ላይ የሚጮሁት ያን technical tactical discipline የማይወጡ ወይም understand የማያደርጉ ተጫዋቾችም ስላሉ ነው። ያም ይመስለኛል አንዳንዴ ካሰብከው ይልቅ አንተ ያሰብከው ሳይሆን ተጫዋቹ የፈለገውን ነገር ተጫውቶ ይወጣልና ስንቶቹ ተጫዋቾች ናቸው tactically understand የሚያደርጉ? ኳስ በእኛ win ስናደርግ automatically የነበረበትና የተሰጠውን assignment violate አድርጎ tactically የሚረብሽብህ ተጫዋች ባለበት ሊግ ማለት ነው። ምንድን ነው ይሄ እንደ አጠቃላይ የሚያሳይ የተጫዋቾቻችን maturity level ይወስነዋል። እና በቃ የኛ ሀገር የጨዋታ ፍልስፍና ወይም 4-3-3 ነው። Okay፣ ወረቀት ላይ 4-3-3 ሊሆን ይችላል። ገና ፊሽካ ከመነፋቱ በፊት you can see በቃ በደንብ ልታየው ትችላል። ወደ game ውስጥ ስንገባ ግን ያንን consistently 90 ደቂቃውን የሚጨርስልህ ተጫዋች አለ ወይ ብለህ ስታስብ፣ ያ ቢሆን ኖሮ ብዙ አሰልጣኞቻችን መስመር ላይ ያን ያህል ጩኸት ድምጻቸው እስኪዘጋ ድረስ አይጮኻሉ ብዬ አላስብም። ምክንያቱም ተጫዋቹን በምን ያህል ነው የሚረዳው? የሚረዳ ተጫዋች አለ ወይ? ያ ምናልባትም ያው training ላይ የሚሰሩ ስራዎች እንዳሉ ሆኖ training ላይ አሰርተውም በዛም ልክ የማይረዳልና formation depend የሚያደርገው ነገር አለ። ከተጋጣሚ ቡድን ተነስተህ formation ን ጨዋታ ምናልባት the first 5 minute and 10 minute ቡድንን ታጠናለህ። ከዛም በኋላ formation ን በዛ መሰረት ነቅሎ የሚወጣልህ ከሆነ አንተ overlap ቀኙን ብቻ ነቅላለሁ ልትል ትችላለህ። Wing left side የነበረው የነዛ ተከላካይ ደካማ ከሆነ okay ሶስት አድርጌ left ኡን ነቅዬ እጫወታለሁ dominate እያደረግኩ ልትል ትችላለህ። እና የሚወሰንባቸው ነገሮች እንዳሉ ሆኖ የተጫዋቾቻችን understanding ይወስነዋል። እና እንደተባለው በአብዛኞቹ ሲገቡ ይታያል፣ 4-3-3 እንደሆነ ይታያል። አንድ አልፎ አልፎ ቅድም እንዳላችኋቸው ደግሞ እነዛ ክለቦች የሚጠቀሙባቸው formation ኖች አሉና it depends ብዙ ነገሮች ማንሳት ስለሚቻል formation ስናነሳው አዋጭ ነበር ወይ አዋጭ ነው ብለን ለማለት ምናልባት ያ አዋጭ የት አደርሷቸዋል እና አሁን እየመሩ ያሉ ክለቦች የትኛውን formation ተጠቅመው ነው የመምራት advantage የወሰዱት፣ formation ኑ እየጠቀማቸው ነው ወይስ አይደለም የሚለው ምናልባት further investigation ይፈልጋል። እና ታችስ ያሉት ያንን ባለመከተላቸው ነው ወይ result ኣቸው lose እያደረጉ የሚወጡት የሚለውን ነገርም ማየት ይፈልጋል። እና በዛ ልክ በደንብ depth ሰጥቶ መነጋገር ያስፈልጋልና በዚህ ላይ ምናልባት አረጋይ ብዙ ጊዜ የሚያወራቸው ነገሮች ስላሉ more ሊያብራራው ይችላል ብዬ አስባለሁ።
አረጋይ፣ እዚሁ ላይ ጨምረህ እንድትመልስልኝ ለዶክተር መጀመሪያ ያቀረብኩት ጥያቄ እንደተጠበቀ ሆኖ አያይዘህ ግን እንድትመልስልኝ የምፈልገው ዶክተር ያላት ነገር ስላለች፣ ብዙ ጊዜ ከአሁን በፊትም ለዘመናት ሁሌ ከጨዋታ በኋላ ተጫዋቾች የ tactical discipline ስላልነበሩ የምትለው ነገር ጎልቶ ይወጣል። አሁን ላይ ተለምዷል። ዝም ብሎ ማንም ሲነሳ እችን ነገር ሳይናገር የሚሄድበት ነገር የለምና ከዚህ አንጻር እኔ አንዳንድ ጊዜ ተጫዋቾቹንም ትጠይቃቸዋል። ተጫዋቾቹን በተመሳሳይ እንደዚህ ቅሬታ የሚያቀርቡበት ሁኔታ ስላለ ግልጽ መሆን ስላለበት ነው። እዚህ ጋር በትክክል ተጫዋቾቹ አሰልጣኞቹ ቁጥር ከመግለጽ ባለፈ ያንን ነገር በትክክል አስተምረዋቸዋል ወይ የሚለው ነገር መሰረታዊ ነገር ይመስለኛልና ያ ነገር እንዴት ነው? እነ ጸጋዬም ካላችሁ ዘማርያምም ካላችሁ ልምድ አንጻር ታክቲክን በማስተማር ረገድ ምን ያህል፣ ታክቲክ ማለት እንግዲህ theoretical የምታስተምረው ከዛ ደግሞ በተግባር ደግሞ የምታረጋግጠው ነው። የኢትዮጵያ ፕሪሚየር ሊግ ዘንድሮ ሊጀመር ሲል አንድ ጥያቄ ለሁሉም አሰልጣኞች አቅርቤ ነበረ። ምን ያህል የወዳጅነት game አድርጋችሁ መጥታችኋል የሚል። እንግዲህ በመርህ ደረጃ ሁሌ ብዙ ዓመት interview ስላረኩኝ አንድ ቡድን ቢያንስ በዝግጅት ወቅት ላይ ከ6 እስከ 8 ምናምን ጨዋታዎችን ማድረግ አለበት የሚል ነገር ከብዙ አሰልጣኞች ሰምቻለሁ። ሳነብም ያገኘሁት እውነት ነው ይሄ ነገር። ግን ይህን ሳያደርግ፣ ምንም game ሳያደርግ ወደ ውድድር የገባ ቡድን አለ። አሁን ይሄ ቡድን ይሄ አሰልጣኝ እንዴት ነው ልጆቼ tactical discipline ነበሩ አይደሉም ብሎ የሚለው? ነገራቸው እንጂ እኮ መተግበሩን በተግባር አላረጋገጠምና እንዲህ አይነትም ነገር አለና እነዚህን እውነታዎችም በዛው እንድናጠራ ስለፈለግኩ።
Okay፣ አሁን እቺ topic ለምን እንደተነሳች ምክንያቱን አሁን clarify ላድርግ። የመጀመሪያው በየትኛውም ዓለም ላይ በአንድ ሊግ ላይ customize የተደረጉ formation ኖች ለ national team ኡ ግብአት የሚሆኑ input ኦች ስላሏቸው ነው። ያነሳናትም 4-3-3ን most of our teams ይጫወቷቸዋል። ይሄ 4-3-3 አዋጭ ከሆነ national team ኡም ያንን ነው ይዞ የሚሄደው። አብዛኛውን የዓለማችን ላይ ያሉ ሊጎቻቸው ላይ የሚተገበሩ እንትኖችን ነው ይዞ የሚሄዱት፣ which means እዛ ላይ qualify የሚያደርጉ quality ው አለ ማለት ነው። ስለዚህ የጥያቄያችን አውድ ወደዛ ነው የሚወስደን። አሁንም ወደ ትልቁ ስዕል ነው፣ ወደ ኢትዮጵያ national team የሚወስደን ነው። የጨዋታ formation ኦችን የሚወስኑት ሁለት ነገሮች ናቸው። Situational እና tactical ነገሮች ናቸው። ለእኔ understand የማደርገው situational ስንል ቅድም የተነሱት ተጋጣሚ ማን ነው፣ ምን ደካማ ጎን አለው፣ ምን ጠንካራ ጎን አለው፣ የትኛውን part ኡን neutralize አደርጋለሁ፣ በየትኛው part ኡ intense አደርጋለሁ፣ የትኛውን አስከፍተዋለሁ፣ የትኛውን እዘጋበታለሁ። Which means ያ ነው situational ነው። Tactical ካልን ግን አምስት ነገሮች ይወስኑታል ወይም በአምስት ነገሮች ውስጥ የሚጠቃለል ነው። ለምሳሌ narrow formation፣ wide formation፣ attacking formation፣ defensive formation እና incomplete formation ይባላሉ። Formation ን የሚወስኑ ነገሮች እነኚህ ናቸው። ምናልባት እንትን እንዳይላችሁ incomplete ማለት በጨዋታ ውስጥ የሚከሰት ነገር ነው። ተጎድቶብህ ወይ ሲወጣ ወይ በቀይ ካርድ ሲሆን ነው። ያ ማለት ነው incomplete formation ማለት። ስለዚህ እኛ 4-3-3 ስንመርጥ attacking formation ነው። 4-3-3 በባህሪው አይደለም። ሰባት ተጫዋቾች በማጥቃት ላይ participate ያደርጋሉ። ሶስት ተጫዋቾች counter ን፣ ምክንያቱም ጠልቀህ ወደ ተጋጣሚ ሜዳ በምትገባበት ሰዓት ከኋላ ከፍተህ የምትወጣው ቦታ vulnerable ነው የሚያደርግ፣ ለማጥቃት ለመጠቃት ዝግጁ ነው ማለት ነው። ስለዚህ ያ ሰባት ልጆች ወደ ውስጥ በሚገቡበት ሰዓት የመጀመሪያው ስራቸው ምንድን ነው? ተጋጣሚም በሜዳው ላይ እንዳይወጣ መጫን አለባቸው። እዛ link የሚያደርግ ከሆነ እዚህ ጋር ከባድ ነገር ያመጣል ማለት ነው። እዛ ጋር የምትጫንበት አጫጫን እንዴት፣ በምን ያህል high intensity ወይስ ኳሱን ነው የምትጫነው ወይስ ተጫዋቹን ነው የምትጫነው? ይሄንን እንትን የሚሉ judge የሚያደርጉ ብዙ ነገሮች ይኖሩታል። 4-5-1 የምትጫወት ከሆነ defensive formation ነው፣ እንዳይገባብህ የምትጫወተው አጨዋወት ነው። Narrow formation ስንል 4-3-3 እዚህ በመሀል ለምሳሌ አዳማ ከነማ በቀደም ሲጫወት የነበረው narrow formation ነው፣ 4-3-3 ነው። The same መከላከያ ደግሞ ሲጫወት የነበረው 4-3-3 ነው፣ ግን wide ነው፣ wide formation ነው ሲከተል የነበረው። ለምን? ወጥሮት ተከላካዩ overlap አድርጎ እንዳይመጣበት ለእኔ የምረዳው ማለት ነው። በኋላ ወደ መሀል ደግሞ ሲመጣበት ምን አደረገ? ሌላ dimension አመጣ። ያ dimension ምን አመጣ? ከፊት ያለውን 9 ቁጥሩ ወደኋላ drop back እያደረገ የአማካዩን ቁጥር እንዲጨምር አደረገና አማካዩን neutralize አደረገበት። ስለዚህ እንደዚህ አይነት ነገሮች በእንትን የሚመጡ ናቸው፣ በታክቲክ የሚመጡ ነገሮች ናቸው። Situational ም ሊሆኑ ይችላሉ። So ስለዚህ formation ን የሚወስኑ ነገሮች እነዚህ ሆነው በእኛ አተገባበር አሁን 4-3-3 ስንል ጸግሽ አንድ ነገር key point አንስቷል። ለ4-3-3 ጨዋታችን የሚሆን scouting አለን ወይ? ከዛ አንጻር 4-3-3ን በሚገባው መንገድ ተግብረነዋል ወይ? ጥያቄው በሁለተኛ በሶስተኛ ደረጃ የሚመጣው ለዚህ ነው። 4-3-3 የሚፈልጋቸው quality ዎች አሉት። ግራና ቀኝ ያሉት ልጆች በጣም advanced የሚሄዱ ናቸው። Recovery ናቸውም ፈጣን ነው። አቅጣጫቸውም ወደ መሀል ነው የሚሆነው። ለዚህ አለን ወይ? ይሄ እስካልሆነ ምንድን ነው backup ኣችን? Center back ላይ ምንድን ነው የሚመጣው? ከፍተህ ስለምትወጣ ምን ይመጣብሃል? ለዛ የተዘጋጀ ፈጣን ተከላካይ አለህ ወይ? ምክንያቱም ያንን counter break ማድረግ አለብህ። ለዛ የተዘጋጀ እንትን አለህ ወይ? Defense midfielder ኡስ ያለው mentality፣ game intelligence ኡ፣ aggressiveness ኡ የትኛው ነው? Destroyer ነው? Interceptor ነው? አሁን ሁለቱንም የያዘ ተጫዋች ያስፈልጋል በዘመናዊ እግር ኳስ possession ውስጥ በምትገባበት ሰዓት። ምክንያቱም ይሄንን ስትመርጥ በ possess ነው የምትሄደው አይደለም እንዴ? Possession ደግሞ የራሱ የሆነ code of conduct ኦች አሉት፣ ምዕራፎች አሉት፣ terms ኦች፣ አምስት terms ኦች፣ አራት ምዕራፎች አሉት። እነዛ ምዕራፎች በትክክል እየተከበሩ ነው ወይ የሚወጡት? ስለዚህ ለዛ ነው እነኛ ነገሮች ናቸው ወደ national team ኡ ላይ አብዛኞቹ team ኦች የሚጫወቱት ከሆነ ወደ national team ኡ የሚመጣውም 4-3-3 ነው ማለት ነው። አብዛኞቹ ብለን ቅድም ጥያቄ ያለ ምክንያት አላነሳ ነው አልተነሳም ጥያቄው። ስለዚህ national team ላይ 4-3-3 ሊመጣ ነው ማለት ነው። ስለዚህ weak በሆነው የመከላከል፣ incomplete በሆነ የተጫዋች እንቅስቃሴ በዛ 4-3-3፣ look፣ 4-3-3 ስትጫወት አሁን double six ልትጫወት ትችላለህ። Defense ለማድረግ ስትፈልግ መቼ? Out of possession በምትሆንበት ሰዓት። In possession በምትሆንበት ሰዓት ደግሞ አንዱ ብቻ ይቀርና ይሄኛው advance ይሆናል። እንደ 8 ቁጥር ይሄዳል። Dynamically ሁለቱ ቦታ ሊቀይሩ የሚችሉበት ሁኔታዎች አሉ። አንደኛው ግን 10 ቁጥር ነው። 10 ቁጥር ቻናሎቹን በትክክል ማጥቃት ይችላል ወይ?
በቻናሎች ውስጥ ልጆቹን ያገናኛል ወይ? ከግራና ከቀኝ የሚመጡት ልጆች የሚያጠቁት ቦታ ትክክል ነው ወይ? እኔ ብዙዎቹ አሁን advanced ሆነው የሚመጡ ልጆች አያለሁ። በግራና ቀኝ fullback በኳሱ የሚያጠቁት space የትኛውን ቦታ ነው አይታችሁታል? Abort ነው የሚያደርገው አብዛኛው ኳስ ለመመለስ ይከብዳቸዋል። ከዛ በኋላ ለምን የሚያጠቁበት ኳሱን የሚያስቀምጡበት ቦታ ትክክለኛ ቦታ ስላልሆነ፣ ስለዚህ ለራሳቸውም ከባድ የሆነ ጫና ውስጥ ነው የሚገባው። Turnover ካለ ሁልጊዜ counter አለ ማለት ነው በጨዋታ ውስጥ። ስለዚህ ያንን ነገር ለማድረግ የሚያስችል ቦታ ተጠንቷል ወይ? ለዛስ የሚያስፈልግ quality ሮጦ መምጣቱ ብቻ አይደለም፣ accuracy ው ትክክል ነው ወይ? የትኛውን ቦታ ነው የሚያጠቃው? አምጥቶ ለተከላካዩ የሚሰጥ ከሆነና አጥቂውን ከተከላካዩ ጋር እንዲጋጭ የሚያደርገው ከሆነ incomplete ነው። ነገር ግን በአጥቂውና በተከላካዩና በበረኛው መካከል ያለውን space ለማጥቃት የሚያስችል ከሰጠው ግን ከተከላካዩ ይልቅ አጥቂው advanced ነው። ምክንያቱም ፊቱን ስለዞረ የቆመበት position ኑ ተከላካዩ ፊቱን እስከሚዞር ድረስ ወር ያቺን ደቂቃ እስከሚወስድ ድረስ አጥቂው advanced ነው፣ ሊገጨው ይችላል። Finishing touch ኣችንስ እንዴ box ውስጥ እንደዚህ የመጣ በትክክል የመጡ ኳሶችም አሉ። Control አድርጎ ለማግባት finishing touch mind ይፈልጋል። በየትኛውም angle ላይ እንዳለ ማሽተት አለበት ጎሉን። የትኛው angle ላይ ነው ያለሁት? ምን ያህል ርቀት ላይ ነው ያለሁት? ከኋላዬ ማን ነው ያለው? ከፊቴ ማን ነው ያለው? የትኛው አጥቂ ተከላካይ ነው ለእኔ እንትኔ oppose የሚያደርገኝ? ስለዚህ የትኛውን የቀኙ ጋር ልቁም፣ ግራው ጋር ልቁም፣ ሁለቱም ጠንካራ ከሆኑበት ምን ልፍጠር? ይሄ በጣም ትልቅ እንትን ይጠይቃል። ስለዚህ የኛ ጸግሽ ያነሳው ለተመረጠው formation አለፈም በዛ እንትን scouting ኡ ትክክል ነው ወይ? Look፣ እንደውም አንድ በረኛ ላይ እኛ እንትን ብለናል። እዚህ comment ስናደርግ ስንተነትን ያ ልጅ build up አድርጎ የሚወጣ እንትን ነው፣ በረኛ ነው። ጠርቶህ አንድ ሰው ቀንሶልህ ነው ኳሱን የሚሰጥህ። ነገር ግን ያ ልጅ ያለው የት ነው? ረጅም ኳስ የሚጫወት team ውስጥ ነው ያለው። ረጅም ኳስ ደግሞ incomplete ነው ልጁ፣ 50-50 ነው የሚያጋጭህ። ምክንያቱም ረጅም ኳስ የምትሰጥ ከሆነ በትንሹ 100%፣ በትንሹ 75% ላይ ኳሱን receive ማድረግ አለበት። ኳሱን receive በሚያደርግበት ሰዓት ላይ angle ውስጥ ተጫዋቹ እንዲያጠቃ ነው፣ ዞሮ እንዲቆሙ ሰው እንዲጠብቅ ነው፣ ረዳት እንዲጠብቅ ነው፣ overlap እንዲያደርግ እንዲመጣ ነው ወይስ ደግሞ እሱ overlap እንዲያደርግ ወደ ውስጥ እንዲገባ የሚያደርገው ነው? ስለዚህ ከልጁ quality አንጻር scouting ኡ ትክክል እንዳልሆነ እኛ ራሳችን አይተነዋል እዚህ ጋር ቁጭ ብለን። ስለዚህ ትክክል ነው ወይ የሚያመጡት በረኞች ከውጭ ይመጣሉ፣ ተከላካዮችም ከውጭም ከሀገር ውስጥም ስካውት ይደረጋሉ። ለተመረጠው formation ተገቢ ቦታ ልክ ስክት ስክት የሚል ነው ወይ? ቅድም ጸግሽ ስታነሳ እዛች ላይ ያቺን ለማምጣት ነው እኛ የጥያቄው አውድ ይመስለኛል።
እውነት ነው። በትክክል አስረድቶታል። እነሱም ተረድተዋል ብዬ አስባለሁ። ምናልባት በዚህ ጉዳይ ላይ የምትጨምሩት ሀሳብ ካለ እንስማና ወደ መፍትሄው እንሂድና እንጨርስ።
እሺ፣ እኔ ምናልባት እዚህ ከ formation ጋር በተነሳው ሀሳብ ላይ formation የልጆች ነው ብዬ አላስብም። More አሰልጣኙ ነው መጀመሪያ ይሄን ዲዛይን የሚያደርገው አሰልጣኙ ነው። ግን ቅድም እንዳነሳነው formation line ነው፣ አይ ስትጀምር የምትሄድበት ነው እንጂ እኔ በመሰረቱ formation አሁን አረጋዊ የተረዳበት angle አለ። እኔ defensive 4-3-3 የማጥቃት formation ነው፣ ከላይ ደግሞ defensive ነው ብዬ ላልል እችላለሁ። በ4-3-3 ለምሳሌ in position ስንሆንና out position ስንሆን እኔ አምስት ኑና out position ሲሆኑ አምስቱ አማካይ አምስቱ ኑና በአንድ አጥቂ ሆኑና ብዬ defensive ልታደርገው ትችላለህ። 4-3-3ን ማለት ነው። Formation ኑ ብቻውን ሳይሆን ለልጆች የሚሰጠው ሚና ነው ማጥቃት ሊያደርገው የሚችለው መከላከል ሊያደርገው የሚችለው ብዬ አስባለሁ። በ4-5-1 ውስጥ ማጥቃት አለ። አየህ፣ በ4-3-3 ውስጥ ደግሞ መከላከል አለ እና ለልጆች የሚሰጠው ሚና ምን ያህል እኛ ልጁ ታክቲኩን አልተገበረልኝ ምናምን ለማለት እኛ knowledgeable ነን ወይ? በትክክል ልጁን አስተምረነዋል? Methodology ው እንዴት ነበር? ልጆቹ የምናስተምርበት መንገድም እንዴት ነበር? ተረድተውናል ወይ? አየህ፣ ቅድም አሁን ስታነሳ አንድ ቡድን ምንም ሳይጫወት በቃ ልጆች መረዳታቸውን ሳታውቅ ነው ወደ ውድድር የገባኸው። የወዳጅነት ጨዋታ ሳታደርግ አየህ፣ አንተ የምትፈልገውን ነገር መጀመሪያ በወዳጅነት ጨዋታዎች በትክክል apply እያደረጉልኝ ነው ብለህ ማሰብ አለብህ ብዬ አስባለሁ። እና ስለዚህ አሰልጣኙ የሚፈልገውን ሀሳብ በትክክል ልጆች ውስጥ አስገብቶታል ወይ? ያው ይህንን በትክክል የሚሰሩ አሉ። Generally አይደለም የምናነሳው፣ በትክክል ደግሞ ልጆች ውስጥ ይሄ ስሜት ገብቷል ወይ ብሎ ማለት ይገባልና ልጆች ብቻ apply አላደረጉልኝም ከማለት በትክክል አስተምረናቸዋል ወይ፣ እኛስ በቂ እውቀት ነበረን ወይ የሚሉ ሀሳቦች አሉት ብዬ አስባለሁ።
ዘግሽም ትለዋለህ ወይስ?
አይ፣ እኔ ለማጠቃለያ ያህል ያው እንግዲህ ዞሮ ዞሮ ቅድም እግር ኳስ ተያያዥነት አላቸው። ምናልባት እኛ ባልተረጋጋ football ሆነን እየሰራን ያለ ነው ብዬ ነው የማስበው። የዚህ ሁሉ 18 ክለቦች ወይም 19 ክለቦች ያው ምንም ይሁን ምንም አንድ ጠንካራ ብሔራዊ ቡድን እንዲኖረን ነው፣ እንዲኖረን ብቻ መሰለን ውጤታማ እንዲሆን ነው የምናደርገው እና እግር ኳሳችን ትንሽ መፈተሽ አለበት ብዬ አስባለሁ። እኔ አሁን የአሰልጣኝ group ውስጥ ስላለሁኝ ማለት አሰልጣኝ ስለሆንኩኝ የተረጋጋ football አለ ብዬ አላስብም። ለምሳሌ ከአሰልጣኝ ቆይታ አንጻር ስናየው የተረጋጋ አይደለም። ከአሰልጣኝ እውቀት አንጻር የተረጋጋ አይደለም። በሚፈለገው ልክ ላይሆን ይችላል። የተወሰነ ሰው ሊኖር ይችላል፣ ላይኖር ይችላል። ግን ክፍት የሆኑ ነገሮች ሊኖሩ ይችላል እና እኔ ቅድም እንዳልኩት ነው፣ ይሄ እውቀት አገሪቷ የእውቀት ችግር አለባት ብዬ አላስብም። የማስተማርና በእውቀት ደረጃ ብዙ ባለ አቅም የሆኑ ሰዎች ሊኖሩ ይችላል እና በሀገራዊ ወርክሾፕ ላይ ብዙ ጊዜ ተዳሷል አጀንዳ። ነገር ግን አተገባበር ላይ ብዙ ክፍተት አለን ብዬ የማስበውና አንድ department ነጥለን የምናይበት አይደለም። አሁንም ቢሆን ሳንሰለች እንግዲህ ሀገራችን የኢትዮጵያ ሕዝብ እንግዲህ ከእግር ኳሱ ነጥለን መኖር አይቻልም። ውጤት ይፈልጋል። ማራኪ የሆነ football ሊፈልግ ይችላል። እነዚህ ማስተካከል ይፈልጋልና ይሄ እንደዚህ አይነት ውይይቶችና ሌሎች የተሻሉ ሙያተኞችም እየመጡ የሚነጋገሩበት የሚወያዩበት ይሆናል። በአገር ደረጃም አነጋጋሪ ውይይት ነው ብዬ ነው የማስበው።
አዎ፣ ያው ዞሮ ዞሮ ጸግሽ እንደ ሀገር ያለው ችግር ይታወቃል። አሁንም እግር ኳሱ አሰልጣኙ ጋ ነው ችግሩ፣ ተጫዋቾቹ ጋ ነው ያለው ችግሩ፣ አመራሩ ጋ ነው ብሎ ለማለት ሳይሆን በየትኛውም ሁኔታ ውስጥ ሆነን እግር ኳስ አልቆምም፣ እየሄደ ነው፣ እየተንቀሳቀሰ ነው። በችግር ውስጥ ሆናችሁ እንደምታሰለጥኑ ይታወቃል። ነገር ግን ችግር ውስጥ ናቸው ተብሎ እግር ኳስ አልቆመምና መሄድ ከሆነ እንዴት እያሻሻልናት እንሂድ፣ ህዝቡን ማወቅ ካለበትም ችግሩን አውጥቶ መናገር በራሱ እኮ የመፍትሄው አንዱ አካል ነው የሚሆነውና ችግሮችን እያወጣ የምንናገርበት፣ አሰልጣኙ ጋር ያለ ችግር ካለ አሰልጣኙ መውሰድ አለበት። አሁን ከታክቲክ ጋር ተያይዞ አሁን አሰልጣኙ ተጫዋቹ፣ ተጫዋቹ ነው ይላል። ስለዚህ ሁሉም የሚናውን ይወጣ። አሰልጣኙ ማስተማር ላይ ምን ያህል ብቁ ነኝ፣ ምን ያህል ዝግጁ ነኝ፣ ተጫዋቹም በተመሳሳይ የሚሰጠውን ምን ያህል እየተገበረ ነው የሚለውን ነገር አቅጣጫ እንዲይዝ ለማሰብ ነውና አሁን ከታክቲክ ጋር አንስቶ ነው እንግዲህ እያወራን ያለ ነው ዞሮ ዞሮ። ነገር ግን ታክቲክን ለመተግበር አሁን በውይይታችን ውስጥ እኮ አንድ ነገር አግኝተናል። ቲሞች በዝግጅት ወቅት ላይ በቂ ጨዋታ ማግኘት አለባቸው። ስለዚህ አወዳዳሪው አካል ጥሩ ሊግ እንዲኖረው ከፈለገ ውድድሩን ብቻ ሳይሆን በዝግጅት ወቅትም ቲሞች game እንዴት ያገኙ የሚለው ነገር የእሱም የቤት ስራ ሊሆን ይችላል፣ የክለቡም የቤት ስራ ሊሆን ይችላል እኮ አይደለ? ጨዋታዎችን ማዘጋጀት፣ ውድድሮችን የማዘጋጀት ነገር የክለብ ኃላፊ፣ ተጫዋች ብቻ ገዝተህ ግባ ብሎ ማለት በቂ እንዳልሆነ የምንረዳበት ሁኔታ አለና ሌሎች አካል የሚያዳምጡ አካሎችም ሁሉም የድርሻውን መውሰድ አለበት የሚል ነገር አለንና እዚህ ጋር አሁን ለመውቀስ እንትን ለማለት ሳይሆን ያሉትን ችግሮች እያስቀመጥን እንዴት ወደ መፍትሄ እንሂድ በጋራ ወደሚል አስተሳሰብ ነውና እያጠቃለልን ስለሆነ በቀጣይነት አሁን ሊጋችን ላይ የታዩት ጠንካራ ጎኖች እንዲቀጥሉ፣ የታዩ ደካማ ጎኖች ደግሞ እየታረሙ ቢያንስ እየቀነሱ እንዲሄዱ ምን መደረግ አለበት? በዚህ ሰባት ጨዋታዎች ያየናቸው ጠንካራም ደካማም ጎኖች አሉና በቀጣይ ይሄ ተሻሽሎ እንዲሄድ እነዚህ እነዚህ ላይ ቢሰራ ብላችሁ ምትሉት የማጠቃለያ ሀሳብ ካለ እሱ ላይ እናውራና እናብቃ። ዶክተር።
እሺ፣ እንግዲህ ብዙ ነገር ተነስቷልና ሁላችንም የምናወራው ስለ አንድ ሀገር ነው፣ ስለ አንድ ሀገር እግር ኳስ ነውና ultimate goal ኣችንም የተሻለ ብሔራዊ ቡድን እንዲኖረን ነው። አሁን እንግዲህ እግር ኳሳችን ሌሎች መጥተው እኛም ልናያቸው ያታሰብበት ሁኔታ አለ። እንግዲህ የአፍሪካ ዋንጫን የሚያህል ነገር ለማዘጋጀት ፍላጎት እያለህ እግር ኳስን ሳትፈትሽ ግን ወደዛ መግባት ትንሽ አስቸጋሪ ይሆናል ብዬ አስባለሁ። እና መደረግ ያለባቸው ነገሮች ቅድም ያልነው ነው። ሁሉም ከራሱ ጀምሮ መፈተሽ አለበት ብዬ አስባለሁ። በዋናነት ንጹህ እግር ኳስ እንዲኖር መስራት ነው መጀመሪያ ላይ። ምናልባት league company ሲቋቋም ውድድሩን ከማዘመን በዘለለ እግር ኳሱ ፍጹም ንጹህ እንዲሆን ስራዎች እየተሰሩ ነው ያለው። ማጭበርበሮች ባይኖሩና ተጫዋቾች በአቅማቸው ልክ በሚገባቸው ቦታ ላይ እንዲገኙ ማድረግ ከተቻለ ምናልባት አንዱ የንጹህ እግር ኳስ ምልክት ነው ብዬ ነው የማስበው እና ለዛ ደግሞ ሁሉም committed መሆን አለበት። ሙያን ማስቀደም የሚገባው ባለሙያን ሊኖር ይገባል። ሁሉም በየዘርፉ ላይ ማለት ነው። የአንድ የአሰልጣኝ ግዴታ ብቻ አይደለም ወይ የተጫዋቹን ብቻ አይደለም እና እግር ኳስ ኢንዱስትሪ ውስጥ ያለ አካል ሁሉ ይሄ እግር ኳስ ያገባኛል እና እኔ ተጠያቂ ነኝ ማለት መቻል አለበት። ከከተማ አስተዳደር በጀት ከሚመደበው ጀምሮ ኳስ እስከሚያቀብለው ልጅ ያለው ሁሉም ስለ እግር ኳሱ ያገባዋል እና ሁሉም በንጹህ ለእግር ኳሱ ብሎ መስራት አለበት ብዬ አስባለሁ። በሁለተኝነት ምናልባት የእውቀት ሽግግሮች ቢኖሩ መልካም ነው የሚል እሳቤ አለኝ። ምክንያቱም እስካሁን የሄድንባቸው ነገሮች አሉ። እስካሁን የምንከተላቸው ነገሮች አሉ። አዳዲስ የተጀመሩ ነገሮች አሉ። እንግዲህ አዳዲስ የተጀመሩ ነገሮች መቼ ነው ውጤታቸው የምናየው? ምናልባት እሱ እንዳለ ሆኖ ነገር ግን የእውቀት ሽግግር የሚያስፈልግበት point ኦችም ካሉ ተለይተው በባለሙያው ሽግግሮች መደረግ አለባቸው የሚል እምነት አለኝ። እኔ የእውቀት ሽግግር በብዙ መልኩ ሊሆን ይችላል። ከማስተዳደር ጀምሮ እስከ ሜዳው ስላለው ተጫዋች የሚሰጠውን ነገር የአሰልጣኙንም እውቀት ሽግግርም ጨምሮ ማለት ነው። አንዳንድ ምናልባት ያው በወፍ በረር የምንሰማቸው ነገሮች አሉ። እግር ኳሳችን ቀንጭሯል የሚል ማለት ነው። ባለበት ነው፣ አያድግምም አያወርድምም። መቀንጨር ከዚህ በፊት ወድቋል ነው፣ ሞቷል ነው። አሁን ደግሞ ቀንጭሯል ነው። ያለበት ላይ እዛው ነው፣ እዚህ ይገላበጣል ነው። ስለዚህ ይሄ መንቀጨር ችግር ያለበትን እግር ኳስ አንድ መፍትሄ ያስፈልገዋል ማለት ነው። የእውቀት ሽግግር ሊኖር ይገባል ብዬ አስባለሁ። በሁሉም ዘርፍ ላይ ከቅድም እንዳለው ነው። Scouting ኡ ጤናማ ነው ወይ? ከታች አሁን ፕሮጀክቶች አሉ፣ ፓይለት እየተባሉ የሚሰሩ ፕሮጀክቶች አሉ። እነዛ ጋር መሰራት ያለባቸው ነገሮች አሉ። 2029ን አፍሪካ ዋንጫ ስታስብ አሁን under 14 እድሜ ያለው ልጅ ለዛ እንዲበቃልህ ማድረግ አለብህ። በዛ ልክ መሰራት አለበት ብዬ አስባለሁ። ለዛ እንዲበቃ ግን በደንብ መፈተሽ አለበት። Scouting ኡ መፈተሽ አለበት። ልጁ የአመላመል ስርዓቱ ምን ይመስላል? በትክክል test እየተደረጉ ነው ወይ የሚመጡት? ለ2029 ይደርሳሉ ይሄ ልጅ? ምክንያቱም አሁን under 17 የሚጫወት ልጅ ነው 2029 እና የተሻለ under 14 ያለ ልጅ ነው ለዛ የሚበቃና ለዛ የሚበቃ ተጫዋችን ለማፍራት ምን ያህል ቁመና ላይ ነው ያለ ነው የሚለው ነገር ምንድን ነው gap ኡ የሚለው ቅድም እንዳልነው የሰፊ የሆነ ውይይት ይፈልጋል። ይሄ ዝም ብሎ እኛ የምንላቸው አሁን 7 ሳምንት መሰረት አድርገን ነው እያወራን ያለ። Entirely የ2016ም ሊሆን ይችላል። ቪዲዮዎቹም ውጭ አድርጎ በ analyst ኦች በተቀመጠ ቁጥራዊ መረጃ የት ጋ ነው ችግራችን፣ ምንድን ነው ችግራችን፣ ከዛም በዘለለ ደግሞ ከ off pitch ያለውንም ነገርም በተመሳሳይ በተለያዩ ባለሙያዎች ቀርቦ መፈተሽ አለበት የሚል እምነት ነው ያለኝና ለዛም ደግሞ ኃላፊነት በበላይነት የአንበሳውን ድርሻ የሚወስዱ አካላት አሉ። ያንን facilitate ያደርጋሉ ብዬ የማስባለሁ እና በዛ ልክ ቢሆን እግር ኳሳችን ይህን ያህል ከባድ የማይፈታ ችግር አለበት ብዬ አላምንም። ነገር ግን በንጽህናና በንጹህ ልቦና ለእግር ኳሱ ራሱን committed አድርጎ የሚመጣ እና ለዛ የቆመ አካል በእውነት ነገሮችን አውጥቶ እና በመድረክ ላይ በደንብ ውይይት ተደርጎበት ለመፍትሄው ቢሰራ የተሻለ እግር ኳስ ይኖራል ብዬ አምናለሁ።
ዘማርያም የምትለዋለ የመፍትሄ ሀሳብ?
ዶክተር ካነሳው ላይ ብዙ ይጨመራል ብዬ አላስብም። ትንሽ ነገር ልበል ጸግሽ። እኔ ምንድን ነው fit መሆን አለባቸው ብዬ እኔ አሁን ይሄ fit ቅድም አንስቼልህ ነበርና በፊት እኔ እነ ጸግሽ ሲጫወቱ እናይ ነበር። በፊት እግር ኳሳችን ሁለት 90 ደቂቃ ጭጭ አድርገው መውጣት የሚችል የ fitness level ነበር። አሁን ግን በዝግጅት ከመጡ በኋላ ቡድኖች በ6ና በ7 ሳምንት ውስጥ 90 ደቂቃን በብቃት ቅድም አረጋዊ ባነሳው ልክ አይደለም እግር ኳሱ። የ fitness level ኣችን ለዳኞች የሚያስቸግር ምናምን አይደለም ፍጹም። እና fit መሆን ተጫዋቾች ይሄንን መውሰድ አለባቸው። ከፊት ለፊታችን ዶክተር እንዳነሳው እኮ የአፍሪካ ዋንጫን የማዘጋጀት እቅድ አለን እንደ ሀገር አይደለም። ስለዚህ እዛ ላይ መድረስ አለብኝ ብሎ ማሰብ ያስፈልጋል እና እነሱ በዛ ደረጃ fit መሆን አለባቸው ብዬ አስባለሁ። እኛም ደግሞ ባለሙያዎችም ደግሞ በእውቀት fit መሆን አለብን ብዬ አስባለሁ።
እግር ኳስ ሁለት ነገር ይፈልጋል። እውነትና ቅንነት ብቻ ይፈልጋል። እውነት ኖሮህ ቅንነት ከሌለህ ችግር አለው። ቅንነት ኖሮህ እውነት ከሌለህም ችግር አለው። እውነትና ቅንነትን ይፈልጋል። ከነዚህ ከሁለት ነገሮች ውጪ እግር ኳስ በየትኛውም መንገድ ስኬታማ ይሆናል ብዬ አላስብም። እኔ በማንኛውም profession ም ቢሆን እነኚህ ነገሮች transparency የምትለው ሌሎች ሌሎች ኮዶችን ሁሉ ብናነሳቸውም በእውነትና በቅንነት ውስጥ የሚጠቃለሉ ናቸው። ስለዚህ ለዚህ የተዘጋጀ እኔ አሁን በቅንነትና በእውነት ነው እዚህ ቦታ ላይ እዚህ platform ውስጥ በምገባበት ሰዓት ምንም beneficial እንዳልሆንኩት you know perfectly well about that፣ ማንኛውም ያውቃል። በዚህ ጉዳይ ላይ እውነትን ብቻ ስለ ሀገር ስለ እግር ኳሳችን እንጂ ምንም አይነት intention የለውም። የእኛ platform ለሀገራችን ብቻ ነው። ለሀገራችን እግር ኳስ ትንሣኤ ወይም ማገዝ የምንችለው ነገር ካለ አሁን እኛ ጥሪ ነው እያደረግን ያለ ነው። እንደነ ጸግሽ ከኛ በጣም የሚበላለጡ በጣም ትልልቅ ሰዎች እንዳሉ አውቃለሁ። ሁኔታዎች የደበቃቸው እነሱ እንዲመጡ ለመጎርጎር ነው እዚህ ጋር የመጣ ነው።
ከተወሰነ ጊዜ በኋላ አረጋዊ በዛ ልክ እንደማይሄድ አውቃለሁ። በእነሱ ልክ እንደማልሄድ አውቃለሁ። ስለዚህ ግን spark አድርገናል፣ ጭረናል። ሰዎች እንዲመጡ የማድረግ ነው ዋነኛውና ትልቁ ነገር። ግን ሁለንተናዊ እይታ እንዲኖረውና በእውነትና በቅንነት ላይ የተመሰረተ መሆኑን ለማሳየት የፈለጉት።
እንግዲህ ዋናው የፕሮግራማችን ዓላማ እግር ኳሳችን በእውቀትና በእውነት ላይ ተመስርቶ እንዲመራ ማድረግ፣ ለዛ ደግሞ ምቹ ሁኔታዎችን መፍጠር ደግሞ ከአንድ ሚዲያ ይጠበቃልና ያንን መድረክ ነው እየፈጠርን ያለ ነው። ይሄ ደግሞ የበለጠ ተጠናክሮ እንዲቀጥል ደግሞ አሁን መነሻ ያደረግነው የኢትዮጵያ ፕሪሚየር ሊግን ነው። በቀጣይ ደግሞ በኢትዮጵያ ብሔራዊ ቡድን ላይ እንደዚሁ ከሜዳ ጋር የተያያዙትን ራሱን ችሎ ከሜዳ ውጭ ያለውን ደግሞ በእንደዛው መልኩ እንሄድበታለን ብዬ አስባለሁ። ከዚህ አንጻር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከተመሰረተ ጊዜ ጀምሮ እግር ኳሳችንን በተለይ በእውቀትና በእውነት እንዲመራ ከማድረግ አኳያ ጥሩ ጅምሮች አሉ። እነሱን ግን ወደ ተግባር መለወጥ ላይ ግን አሁንም ክፍተት አለ። በቀደም በዚህ ጉዳይ ይህን አጀንዳ ለማዘጋጀት በምንንቀሳቀስበት ሂደት ላይ እንግዲህ የሊግ company ው ስራ አስኪያጅ አናግሬ ነበረ። በቀጣይ ሳምንት ላይ እንደዚሁ ፕሪሚየር ሊጉ እስካሁን የሄደበት የ7 ሳምንት መንገድ ምን ይመስላል የሚለውን የውይይት መድረክ ተፈጥሮ እንደዚሁ ውይይቶች እንደሚደረጉበት እንደሚገመገም ነግረውኛል። ይሄ ይበል የሚያሰኝ ሊቀጥል የሚገባው ነገር ነው። ብዙ ጊዜ እንደዚህ አይነት ውይይቶች አልተደረጉም ማለት አይደለም። ኢትዮጵያ ተደርገዋል። ነገር ግን ብዙ ጊዜ የሚያሻሙ ሁኔታዎች ነበሩ። በ fact ላይ የተመሰረተ አልነበረም። በሰዎች እይታ ላይ። አሁን ግን ቴክኖሎጂውም ታግዞ የሰዎች እውቀትም ተጨምሮበት ብዙ ቁጥሮች league company ው ጋር አሉ። እነዚህ ቁጥሮች ማናችንንም ሊያስማማ ሊያግባባ የሚችል ነገር ነውና ይሄንን ወደ ተግባር መቀየር ላይ league company ውም ብዙ ትኩረት ሰጥቶ ጊዜ ወስዶ መስራት አለበት ብዬ አስባለሁ። እኛም ከእሱ ያገኘነው ይህን ፕሮግራም ለማዘጋጀት ይህን platform ስንዘረጋ አንዱ የመረጃ ምንጫችን league company ው ነውና league company ው ጋር እኔ ዲኤስቲቪ መምጣቱን ከምንም በላይ የምወደው ማበረታታው እግር ኳሳችንን በእውቀትና በእውነት ላይ ተመስርተን እንድንመረምር የሚያደርግ ምቹ ሁኔታ ተፈጥሯል። ለእኔ ጥቅም ብዬ የምለው እሱ ነው። ቴክኖሎጂውን እንድንጠቀም፣ ወደዛ እንድንሄድ፣ ዓለም ወደሚሄድበት መንገድ እንድንሄድ አቅጣጫ ሰጥቶናልና ግን የሰጠን ልክ ግን እየተጠቀምንበት አይደለም ብሎ በድፍረት መናገር ይቻላል። እስከ ዛሬ ድረስ ግምገማዎች አልተደረጉም በ league company ው ደረጃ። ዘንድሮ ግን ዶክተር ወገኔም ከዚህ በፊት በተደጋጋሚ ጊዜ ጋር እናወራለን፣ መገምገም አለበት፣ መረጃዎች coach ኦች ጋር መድረስ አለበት ምናምን በሚል ብዙ ጊዜ ከዶክተር ጋር ያው እሱም ስለሚመለከተው ከኃላፊነቱ ባሻገርም ከሙያው ጋር ቅርብ ስለሆነ ይህን ለማድረግ ጥረቶች አድርጓል። ነገር ግን በተለያዩ ምክንያቶች ግን ተግባራዊ አልተደረገም። ዘንድሮ ይደረጋል ብለን እናስባለን። ያ እግር ኳሳችንን ወደ ተሻለ ደረጃ እንዲሸጋገር ያደርጋል። እከሌ ጋ ነው እከሌ ጋ ነው እየተባባሉ መሄድ ዘመናትን አስቆጠረ። ቢያንስ ግን ቅድም ጸጋይም እንዳነሳው ዶክተር ወገንም እንዳነሳው ሁላችንም ወደ ራሳችን እንይና እኛ ጋር በምን ልክ ነው እየሰራን ያለ ነው የሚለው ነገር በዋናነት መፈተሽ ያለበት ጉዳይ ነው። አሰልጣኞቹ ጋር ብቻ ሳይሆን ጋዜጠኛውም ራሱ በእኛ ሙያ ላይም እኛ ምን ያህል ነው ሚናችንን እየተወጣን ያለ ነው፣ እየሰራን ያለ ነው ሙያውን እግር ኳሱን ለማሳደግ ነው ወይ የሚለው ነገር እንደዚሁ እኛም ራሳችንን መፈተሽ አለብን። ሁሉም የየራሱን ቢያይ ጥሩ ነው። እስከ ዛሬ ድረስ መወራወሩ የትም አላደረሰንም። ዞሮ ዞሮ ይሄ ፕሮግራም በዚህ ብቻ የሚያበቃ አይደለም። የተለመደ ትብብራችሁን በቀጣይ ጊዜያትም እየመጣችሁ እንደምታግዙን ተስፋ እናደርጋለን። ለዛሬ ግን እዚህ ጋር እናብቃል። አድማጭ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት በኢትዮጵያ ፕሪሚየር ሊግ የ7 ሳምንት ጨዋታዎች ዙሪያ ከአሰልጣኞችና አመራሮች ጋር ያደረግነው ሙያዊ ግምገማ ነበረ። በቀጣይ ጊዜያት ደግሞ በሌሎች ርዕሰ ጉዳዮች ላይ ሌሎች ጉዳዮችን ይዘን የምንመለስ ይሆናል። ለዛሬ ግን እዚህ ላይ ያበቃን። ቻው ቻው።